በበላያቸው ላይ የተደፈነ 10 ሰዎች በመሬት መንሸራተት አደጋ እስካሁን የታወቀ ማለት ነው። እንግዲህ ተቆፍሮ ሲወጣ ደግሞ አይታወቅም። ከዛ ውጭ አስክሬናቸው የወጣው በበላያቸው ላይ የተደፈነ 10 ሰዎች በመሬት መንሸራተት አደጋ እስካሁን የታወቀ ማለት ነው። እንግዲህ ተቆፍሮ ሲወጣ ደግሞ አይታወቅም። ከዛ ውጭ አስክሬናቸው የወጣው አራት ነው። ስድስቱ ገና አስክሬኑ አልወጣም ከታወቀው ማለት ነው። ከ480 በላይ አባወራ ተፈናቅሎ ወረዳ ከተማው ላይ ነው የሚገኘው። ወረዳ ከተማው ላይ 480። አሁንም በአጎራባች ቀበሌዎች የመሬት መንሸራተቱ እንደቀጠለ ነው እና ሰዎችን ወደዚህ እያመጣን ነው ያለ ነው የሚል መረጃ ደርሶኛል። አሁን ሙባረክ እየሄደ ነው። ማነ እናናገሬ ሙባረክ እየሄደ ነው። ከጎንደር አሁን ብርድ ልብስ ምናምን ይዞ ወደ ጠለምት እየሄደ ነው። ከዛ ሲሄድ ምናልባት መማር ጊዜ እንትን ካለሽ በ live ያስተላልፍልናል ያለበትን ሁኔታ። እና እባካችሁ ወገኖች ለእነዚህ ሰዎች እንድረስላቸው። ሌላ ቦታ መረጃ በቀላሉ access ስለሚሆን ለህዝቡ ተደራሽ ሆኗል። እነሱ ጋር ግን መረጃ በቀላሉ ሊደርስ አልቻለም። እንዳልኳችሁ በተራራ የተከበበ ወረዳ ነች። በእግር ከ9 ሰዓት በላይ፣ እኔ 3 ዓመት ሰርቻለሁ እዛ ወረዳ፣ ቦታውን ስለማውቀው ነው። በተራራ የተከበበ ስለሆነ መረጃ ተሎ መድረስ አልቻለም እና መማሪ እስኪ ፕሮግራም ያዥለትና በቃ የገንዘብ ማሰባሰቡን እናቆየውና መጀመሪያ መረጃ እንሰብስብ እንትን እንበል እስኪ። በቃ ሁሉ ሰው ይወቀው ይህን አደጋ። ከዛ በኋላ እንዴት ይደገፉ ምናምን የሚለውን በቀጣይ የምንሄድበት ይሆናል። እና እንድታውቁት የምፈልገው 584 ሰዎች አላችሁ። አሁን ላይ ሰዎቹ ባላቸው መረጃ 10 ሰው ብቻ ነው እንትን ያለው። ነገር ግን ሲቆፈር ምን ያህል እንደሚወጣ አናውቀውም እና ወደ አጎራባች ወረዳም ይህ መንሸራተቱ እየቀጠለ ስለሆነ ህዝቡ ወደ
ሰላም ጤና ይስጥልኝ የኔ ቤተሰቦች፣ ሀገሬ ልጆች፣ ሁላችሁንም ሰላም ብያለሁ። በያለንበት የእግዚአብሔር ሰላምታ አይለየን እላለሁ። ዛሬ የመጣሁበት ቪዲዮ ደግሞ በጣም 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 ልብ የሚሰብር እና በጣም የሚያሳዝን ነገር ነው። ምክንያቱም እንግዲህ አይታችኋል፣ በሰሜን ጎንደር ላይ የመሬት ማንሸራተት ወይም የመሬት መንቀጥቀጥ ተከስቶ ብዙ ወገኖቻችን አተናንና አሁንም ቢሆን ድምጻችን ይሰማ እባካችሁ፣ ሁላችሁም አንድ ሁነን ለወገኖቻችን እንድረስላቸው። ባለን አቅም አልባሳትም ሆነ ገንዘብም ሆነ በቃ በሀሳብም ሆነ ከጎናቸው እንሁን። ብዙ የተፈናቀሉ፣ ከ400 በላይ የተፈናቀሉ ገበሬዎች አሉ። ብዙ እንስሶች የተጎዱ አሉ። እንዲሁም መሬቱ ሲንሸራተት 10 ሰዎች ናቸው እንግዲህ የተባለ የሚታወቁት። ሌላው ገና መሬቱ ተቋፍሮ አፈሩ ተነስቶ ገና እስካሁን ድረስ የአራቱ አስከሬን ብቻ ነው የተገኘ። የአምስቱ ነው፣ የስድስቱ ደግሞ ገና አልተገኘም ነው እየተባለ ያለ እና ከዛም በላይ ነው እየተባለ እየተወራ ያለና እባካችሁ በተለይ ጎንደር ላይ ያላችሁ እንድደርሱላቸው፣ በየትኛውም አካባቢ ያላችሁ ጠለምት ላይ ሂዳችሁ እገዟቸው። ምክንያቱም በጣም ከባድ ነው። እንደ በፎቶ ወይም በእንትን እንዳየነው አይደለም። በጣም ገደላማ ቦታ ነው። ያን ገደል ተንሸራቶ ወደታች ነው የሄደ። ስለዚህ ሁላችንም ባለፈው ወደ ደቡብ አካባቢ እንደተከሰተው አሁንም ሰሜን ጎንደር ላይ ተከስቷል። ባለፈው እንደዚህ ወደ እንትን ወረ ወሎ ተከስቶ ነበር። ወደ ደቡብ ወሎ ማለት ነው። መሬቱ ተሰነጣጥቆ ምናምን ነበረ። በጣም እንጃ አሁን ላይ ያለንበት ወቅት ጊዜ በጣም በጣም እኔ እንጃ ምን ብዬ ልግለጸው። በጣም ከባድ ነው። እኔ ጉሮሮዬ ሁሉ ተዘጋግቷል ማለት ነው። የወገኖቻችን ስቃይ፣ የወገኖቻችን እንትን በቃ በየጊዜው ቆይ እኛ ኢትዮጵያውያኖች ግን መቼ ነው እረፍት የምናገኘው? በጣም ልብ ይሰብራል ማለት ነው። የመጨረሻው ዘመን በቃ ያስፈራን እውነት ጊዜው በጣም ከባድ ነው። እርስ በርሳችን አንዋደድ፣ እርስ በርሳችን እንሰዳደባለን፣ እርስ በርሳችን እንገዳደላለን። ይኸው የእግዚአብሔር ቁጣ ደግሞ እንደዚህ መሬት እየተንቀጠቀጠ ወይም ደግሞ እየተንሸራተተ ብዙ ወገኖቻችን እያጣን ነው። እግዚኦ የሚባለው አሁን ላይ ነው ማለት ነው። ሁላችንም ወደ ፈጣሪያችን፣ ሁላችንም በየእምነታችን ወደ ፈጣሪያችን ጸሎት ነው ማድረግ ያለብን። እና የእኔ ቤተሰቦች ያላችሁን 5ም 10ም ያላችሁን በሰሜን ጎንደር በመሬት መንሸራተት ላጣናቸው ወገኖቻችን እንዲሁም ለነሱ እርዳታ አሁን ላይ ያው እንደሚታወቀው ክረምት ነው። በክረምት ወራት ደግሞ ብዙ ነገር እንኳን ቤት ፈርሶ ነውና ለደቂቃ እንኳን ውጭ ወተን መቆም ያቅተናል ማለት ነው። እና እባካችሁ እባካችሁ ሁላችሁም ያላችሁን ከአንድ ብር ጀምራችሁ ማለት ነው፣ ከብርድ ልብስ ጀምራችሁ፣ ከአንድ ልብስ እንኳን ጀምራችሁ ለወገኖቻችን በአፋጣኝ እንድንደርስላቸው እላለሁ። ለወገን ደራሽ ወገን ነውና ማለት ነው። በጣም ነው የሚያሳዝኑ ገበሬዎች ናቸው። አሁን ሰዓት ላይ አረም ምናምን የሚታረምበት ነው። በዛ ላይ በጣም ችግር ላይ ነው ያሉ። ክረምት ነው፣ ብርዱን አይቋቋሙትም። ሰው ያለ ምግብ ደግሞ አንድ ቀን አይውልም አያድርም። ራቡን እንግዲህ ሁላችንም እናውቃለን። ራብ ጊዜ አይሰጥም ማለት ነው። እና ለወገኖቻችን ፍትህ፣ ለወገኖቻችን እንድረስላቸው እላለሁ። እባካችሁ እባካችሁ ዝም አትበሉ። ሁላችሁም ይሄ ሲያጋጥም፣ የመሬት መንሸራተት ሲያጋጥም ልክ ደቡብ ላይ እንደተረባረብ ነው፣ አሁንም ሰሜን ጎንደር ላይ ሁላችንም እምነት ሳንጠይቅ፣ ብሔር ሳንጠይቅ፣ አንድ ሰው በመሆናችን ብቻ፣ ኢትዮጵያዊ በመሆናችን ብቻ እርዳታ ያስፈልጋቸዋል። አዎ ያስፈልጋቸዋል በትክክል ግን ማለት ነው። አንዳንዶቻችሁ በሚዲያ ላይ የምናያችሁ እናንተ መርጦ አልቃሾች፣ እናንተ እንደዚህ፣ እናንተ እንደዚህ እያላችሁ እባካችሁ ዝም ብትሉ ይሻላችኋል። የሚረዳ ሰው ካለ ይርዳ በቃ። የማይረዱትን ሰዎች ደግሞ ዝም በሏቸው፣ አይታችሁ እለፏቸው። ምክንያቱም ነገ በእነሱ ላይ ይደርሳል። ስለዚህ እባካችሁ ብዙዎቻችሁ ፈቶ እየዘቀዘቃችሁ፣ ፈቶ እየለጠፋችሁ እናንተ መርጦ አልቃሾች፣ እናንተ እንደዚህ ናቸው አትበሉ። በቃ ይሄ የህሊና ዕዳ ነው። ምክንያቱም ሰው መሆን ብቻ በቂ ነው። በቃ ሰውን ለመርዳት ሰው መሆን ብቻ በቂ ነው። እኔ ይህን ያህል ሰጠው፣ እኔ ይህን ያህል አደረግኩ አይባልም። በቃ ያላችሁን ነገር መርዳት ካለባችሁ፣ መስጠት ካለባችሁ ያላችሁን ስጡ፣ እርዱ። ግን የሰውን ፈቶ እየዘቀዘቃችሁ እባካችሁ አትሳደቡ። እኛ ይህን ነገር አንፈልግም። መርዳት ካለባችሁ በትክክል እርዱ። የሰው ፈቶ ስለተዘቀዘቀ፣ የሰው ፈቶ ተለጥፎ ስለተሰደበ ለእኛ ወይም ለነዛ ሰሜን ጎንደር ላይ ለሚቸገሩት፣ ለተራቡት፣ ለሚበርዳቸው፣ ለተጠሙት ወገኖቻችን ምንም ጥቅም የለውም። ለእነሱ ጥቅማቸው ምንድን ነው? ሁላችንም አንድ ሁነን ተሰባስበን ያለንን አሰባስበን ልከንላቸው እስከዛው እንኳን ልብስም ሆነ ምግብም ሆነ ይጠቀሙበታል። ግን እየወጣችሁ የምትሳደቡ ሰዎች ስነ ስርዓት ብትይዙ የተሻለ ይሆናል። ይሄ ነው የኔ መልእክት ማለት ነው። አሁንም ቢሆን ገበሬዎች ናቸው፣ ምንም ነገር አያውቁም፣ የትም መሄጃ የላቸውም። ስለዚህ ሁላችንም በአንድ ሁነን በአፋጣኝ መርዳት ነው ያለብን። እባካችሁ ነገም በእኔ ነው ብለን ማሰብ ነው ያለባችሁ። ይሄ መጨረሻው ዘመን ነው። ነገ ደግሞ ወራንዱ ይሄዳል ማለት ነው። እባካችሁ በጣም ልብ ይሰብራል፣ በጣም ያማል። እንደገና ደግሞ ሌሎች አላችሁ ሌቦች ማለት ነው። በዛ እንትን ብላችሁ ማለት ነው በሰሜን ጎንደር በመሬት መንቀጥቀጥ ምክንያት አድርጋችሁ አካውንት እየለቀቃችሁ ኑ ከኔ ቤት ይሰብሰብ፣ ከኛ ቤት እየተረዳ ነው፣ ኑ ሰብስቡ እያላችሁ ሰውን የምታወዛግቡ ሰዎች ስነ ስርዓት ብትይዙ ይሻላችኋል። ምክንያቱም አሁን በመማር ቤት ወይ ማክሰኞ ወይ ሮብ ተብሏል። በመማር ቤት ከዛ ላይ የገንዘብ መሰባሰብ፣ የልብስ፣ የምናምን የተለያዩ ቁሳቁሶች እርዳታ ይደረጋል ማለት ነው። ሁላችንም ከዛ ተገኝተን በመማር ቤት፣ ምክንያቱም መማር በጣም ጎበዝ ጀግና ሴት ነች ማለት ነው። ትክክለኛ የምታደርስ ነች። ስለዚህ ከእሷ ቤት ተገኝተን 5ም 10ም አልባሳትም ሆነ መርዳት ባለብን አቅማችን እንረዳለን። ከዛም ውጭ ግን አንዳንዶቻችሁ ኑ እኛ እየሰበሰብን ነው፣ group ከፍተናል እያሉ ከዛ ሄዳችሁ ገንዘባችሁን የምትሰጡ አይመለከተንም። ምክንያቱም በኋላ ሚዲያ ላይ ወጥታችሁ እኛ እኮ ለጎንደር ሕዝብ ረድተናል፣ እኛ እኮ ለጎንደር ሕዝብ ይህን ያህል ነገር ቁሳቁስ አውጥተናል ብትሉ ምንም ትርጉም የለውም ከተበላችሁ በኋላ። ግን ታዋቂ የሆነ ትክክለኛ መረጃ ከቦታው ተገኝቶ ሄዶ አሳይቶን ለዛ ሰው በትክክል ገንዘብም ሆነ አልባሳትም ሆነ ሰጥተን እንዲደርሳቸው ገበሬዎቹ እናደርጋለን። ከዛም ውጭ ግን በየ group እያንዳንድሽ እየከፈትሽ ነይ ከኔ፣ ነይ ከኔ፣ ነይ ከኔ፣ ኑ እንርዳ እያላችሁ ሰውን አታወዛግቡ እባካችሁ። አሁንም ፍትህ ፍትህ ለሰሜን ጎንደር ለጠለምት ህዝብ፣ ለገበሬዎቹ ምንም ነገር የማያውቁ፣ እውነት በጣም ልብ ይሰብራል። እና ይህን ነው የምለው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።